አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኛ የእናንተ ቲዩብ ተመልካቾቼ እንደምን ዋላችሁ፣ እንደምን ቆያችሁ? ሰላም ሰላም ብያለሁ። ሁላችሁንም ሰላማችሁ ይብዛልኝ። እንግዲህ እንደሚታወቀው ስለ ወሎ አንጻር የሰማኋቸውን መረጃዎች እያሰማኋችሁ ለእናንተም እያካፈልኩ ቢሆንም ትላንትናና ዛሬ የተሰማኝን ደግሞ ሀቂቃ ለመናገር ወደድኩኝ። እሱም እውነታችንን ቀምተው ጩኸታችንን ነጥቀው የተያዙ ከተሞቻችን እንዲረሱ ትኩረት እንዳይሰጥላቸው እያደረጉ ያሉት የኛው በውስጣችን ያሉት ከሃዲዎች ቀን ይፍረድ እያልኩኝ እንግዲህ በወረባቦ ስመጣ በነገራችን ላይ ትላንትና ሯት፣ ትላንትና ሮብ ጧት ሀራ ሁዲት በህወሀት ቁጥጥር ስር ሆናለች። ሮብ ጥቅምት 11 ቢስቲማ ከተያዘች ዛሬ 9ኛ ቀኗን እያሳለፈች ነው። ከዚያ በኋላ በ03 እና በ04 ቀበሌ እየተደረገ ያለው ጦርነት ዛሬ 8ኛ ቀኑን እያስቆጠረ እንደቀጠለም ነው። ሰኞ ዕለት ከባድ ውጊያ ሲደረግ ቆይቶ ትላንትና አሁን ለታ ማክሰኞ ወራቃን ከህወሀት እጅ ነጥቆ የነበረው መንግስት ማፈግፈግ መርጦ ዛሬ ትላንትና ረቡዕ ላይ ትላንትና ረቡዕ በዚያው አካባቢ መጠነኛ ውጊያ ሲደረግ ቆይቶ ሲደረግ ውሏል። በተለይ በወራቃ ጀባና አካባቢው ያለው የተኩስ ልውውጥና በዱበታና አካባቢው ደግሞ የሚወጣው ከባድ የሽፋን መሳሪያ ለአካባቢው ስጋት እንደሆነም ነው። በዚህ ሳቢያም በየዶጁ ያሉ እንስሶች እየሞቱ እንደሆነ፣ በድንገት በቤታቸውን አደራቸው ሳይሸሹ የቀሩ የሁለቱ ቀበሌ ነዋሪዎችን ቤተሰቦች እርስ በርሳቸው ያልተገናኙ፣ የት እንዳለ የማይታወቅ ሰው እንዲሁም ቆስሎ በቤቱ እየተደበቀ ወዘተ አይነት ግለሰቦችም እንዳሉ ነው እየሰማ ነው ማለት ነው። ቢስቲማ በዚህ ሳምንት አልፎ አልፎ ሰዎች ከሸሹበት ቦታ መኖር አዳጋች ሲሆንባቸው፣ ውሃ ጥሙ፣ ረሃቡ ሲፈራረቅባቸው ወደ የቤታቸው እየተመለሱ እየገቡ ነው። ወታደሮችም ደግሞ መታወቂያ እየጠየቁ ህዝቡን ወደ ቤቱ እንዲገባ እየነገሩ እየፈተሹ እያስገቡ ነው። የህወሀት ወታደሮችም ስብሰባ ሰብስበው አስተዳደር መርጠዋል። የመንግስት መስሪያ ቤቶች ዘርፈዋል። መጋዘኖች፣ መጋዘኖችና የማህበራት ቤቶች እየተከፈቱ ለህዝቡ እርዳታ በሚል ሁኔታ ተከፋፍለዋል። ብዙ የአእምሮ ህመማንም ተገለዋል። ቢስቲማ ውስጥ ማለት ነው። ፍየልና በግ ሳይቀር ተገለው ተጥለዋል። ከተማይቱ ሸታለች። የዋጋ ንብረት ጨምሯል። የገበያ አቅርቦት እጥረት ስለተከሰተ ዱቄትና ሌሎችም ነገሮች ከገበያው እየጠፉ ነው፣ ከየሁሉም ቦታ ማለት ነው። ጉቢሳና አካባቢው ደግሞ የተገደለ ሰው እንዳለና ሲያመልጡ ደግሞ ገደል ገብተው የሞቱ ወጣቶች እንዳሉም ሰምተናል። ነገር ግን ባንዳ ሆኖ ለራሱ ነገር የሚያቀብል የሀገሬው ሰው እንዳስገደላቸውም ተነግሮናል። መንግስት በእርጎዬ በር መጠነኛ የድሮን ጥቃት በህወሓት ተሽከርካሪዎች ላይም አድርሷል። ስለሆነም ቀጣይ የጦርነቱ ስጋትና ወረባቦ ላይ ስመጣ የህወሓት ኃይል እየተዳከመ እንደሆነ በተለያዩ የመንግስት አራጋቢ እንዲሁም በነፈሰበት የሚነፍሱ ሚዲያዎች ቢተርክም በወረባቦ በቦኮክሳ መስመር ትላንትና ምሽት፣ ማክሰኞ ዕለት ምሽት ማለት ነው፣ በርካታ ተሽከርካሪዎች እንደገቡ ነው። ትላንትና እሮብ ጧትም በእግራቸው በርካታ ወታደሮች በሰልፍ ከታች ወደ ቢስቲማ መስመርም ገብተዋል። በሌላ በኩል ተጨማሪ የህወሓት ወታደሮች በሰሜን ወሎ ፋጂ፣ ሚሌ፣ አርጎ ወደ ገላና እና ኢጀርሳ አካባቢዎች እንዲሁም በጉቢሳ በተለይ አባጣ ሄርገዳና ገንዳና አንበሳው ማሰሪያ አካባቢዎች በጣም በርካታ ቁጥር ያለው ኃይል ትላንትና ማክሰኞ ዕለትና ዛሬ እያስገባ አሳርፏል። የወረባቦ ህዝብ ቀጣይ ዕጣ ፈንታው በመንግስት ቸልተኝነት ወይም በወንድምና እህቶቻችን የትግራይ ወታደሮች ጭካኔ እጅ ላይ ይሆናል ማለት ነው። እኛ ስጋታችን ስላጣነው ነገር ሳይሆን ቀጣይ ስለምናጣው ህይወት ነው። ለዚህም ሲባል ካሁኑ ችግሩ ላይ ያለብንን ስጋት ትኩረት ሊሰጠው ይገባል። በየትኛውም ቦታ በወረባቦና አካባቢዋ፣ በመረጮ ወራቃ፣ በጀባ እንዲሁም በጎሃ፣ በዚህ በጉቢሳ፣ በሁሉም አቅጣጫ በኩል በህወሓት ቁጥጥር ስር ናት ብለን መረጃ ስናቀርብ ውሸት ነው፣ ወረባቦ ነጻ ሁናለች ይሉናል። ድምጻችንን ያፍኑናል። ለምን በሀይቅ ስንመጣ ሀይቅ ተይዛለች፣ ሀይቅ ተይዛ አዲሱ ህንጻ ተሰራው ላይ ህወሓት ቢሮውን ከፍቶ ስራውን እየሰራ ነው። እዛ ላይ የስኳር ህመምተኞች፣ የደም ግፊት በመድኃኒት እጥረት እያለቁ ነው። በጨረቃው ሰፈር ስንት ህዝብ ነው ያለቀው? አሁን ለታ ላይ በቀጤ ብለው የት እንደገቡ አልታወቀም ብለን መረጃ ስናቀርብ ውሸት ነው ተባለ። ዝሁር አካባቢ ላይ ደረሶችና ሼሆች ሞቱ ተባለ። ትላንትና ላይ ከጎበይ በዚህ በቁልቋሎች አድርጎ እሁዲት ገባ። ህወሓት እሁዲት ሀራ ሁዲት ላይ ገባ። ማህበረሰቡ በጭንቀት ላይ ነው ያለው። እሱንም ትኩረት አልተሰጠውም። ከመረጮ ወደ ታች እንዲወርዱም ቦታ ተለቆላቸዋል። ምክንያቱም እዛ ላይ በከባድ መሳሪያ መምታት ስላልተቻለ ወደ ታች ለቀዋቸዋል። ነገር ግን ትኩረት ያልተሰጠው አሁን በደሴና አካባቢዋ በኩታበር፣ በአልሻ፣ በቦሩ ስላሴ ድል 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 እየተባለ ነው። እዛ በዛ ሲጠበቅ ግን በዚህ እየገቡ ነው። በዚህ በአዳሜ አሉ። እንደገና ደግሞ ባህራ ሁዲት አሉ። ባህራ ሁዲት ብለው ባህራ ገደራ የባቡር መስመር አለ። እሱን ቀጥታ ይዘን ኮምቦልቻ እንገባለን እያሉ ነው። ሺሻና ሻይ ቤት የት ነው ያለው? መናፈሻ ቁጭ ብለው ቢራ እንፈልጋለን እያሉ ነው ያሉት፣ ሀራ ሁዲት ላይ ማለት ነው። ለዚህ ትኩረት እንዴት መሆን ያቅተናል? ሁላችንም ትኩረት እንዲደረግልን ስንጮህ ለምን ድምጻችን ይታፈናል? ወንድም እህቶቼ፣ ለምን ዝም ብሎ በነፈሰበት የሚነፍስ የመንግስት ሚዲያ ሆነ የምንድንም እዚህ ሰላም ነው ሲሏችሁ ለምን በነፈሰበት ትነፍሳላችሁ? ቤተሰቦቻችን የጥይት ራት እየሆኑ፣ ቤተሰቦቻችን በየቦታው እየተንከራተቱ፣ በረሃብ በውሃ ጥሙ እየተንከራተቱ እየተሰቃዩ እያያችሁ እስኪ ቤተሰቦቻችሁን በስልክ አግኝታችኋል? አንዱ በአንዱ ሲመጡባቸው በአንዱ ቦታ እየሄዱ እየተሰቃዩ ነው ያሉት። የትና የት እንኳን እንዳሉ እማናቅ ተበታትነውብናል ቤተሰቦቻችን። ስለዚህ ሀራ ሁዲት ገብተው በማናለብኝነት እርጥብ ደረቁን እያማረጡ እሸቱን ጥንቅሻቸውን እየበሉ ቢራችንን እንጠጣለን እያሉ እየተቀምጠው በማናለብኝነት ጎበያ ላይ ተቀምጠው መገንጠያ ቡልቡሎ ላይ ተቀምጠው ያሉም ትኩረት በሌላው በኩል እየተባለ ትኩረት የሚነፈግብን ለምንድን ነው? ትኩረት እንዲነፈግ የምታደርጉት ለምንድን ነው? ለዩቲዩብ ለ subscribe ብላችሁ ከሆነ አላህን ፍሩ። እኛ ቤተሰቦቻችን እዛ የጥይት ራት እየሆኑ የት እንዳሉ እንኳን ሳናቅ ተጨናንቀን እያያችሁ እናንተ በሰው ህይወት በሰው ደም ላይ አትነግዱ። ቀን ይፈርዳል። አላህ ፍርዱን ይስጣችሁ። እኔ የምለው ግን እቤታችሁ ካልገባ፣ ከቤታችሁ አንድ ሰው ካልሞተ ያ ቁስል የሰው ቁስል አይገባችሁም እንዴ? በአላህ ኧረ ተው። አሁንም ሀራ ሁዲት 010 ቀበሌ ሀራ ሁዲት በጁንታው ቁጥጥር ስር ነች። ቤተሰቦቻችን ተበታትነዋል፣ ጠፍተዋል። በማናለብኝነት ቁጭ ብለዋል። ጎበያ ላይ ቁጭ ብለዋል። ቁልቋሎች ላይ ቁጭ ብለዋል። ቀጤ ላይ ቁጭ ብለዋል። በሁሉም ቦታ ቁጭ ብለዋል አሉ። ትኩረት በዛ በደሴ ስትጠብቅ፣ በኩታበር ስትጠብቅ፣ በቦሮ ስላሴ ስትጠብቅ ትኩረት እያልኩ ወዳጄ ባህራ ገደራ ብሎ ባዳሜ ብሎ ኮምቦልቻ ታገኘዋለህ። ሀያት ምን አለች ትሉኛላችሁ። ግን የወረባቦና የሀይቅ ትኩረት ኮምቦልቻንና ደሴን ያድናል። ወላኪን በዛ ብቻ ከሆነ በዚህኛው በኩል ትኩረት ካልተሰጠው ምንም ሳያቅማሙ ምንም ሳያግዳቸው ኮምቦልቻ ዱብ ብለው ነው የምታገኟቸው። ስለዚህ ትኩረት ሊሰጣቸው የሚገባቸው አሉ። በወረባቦ ትኩረት ያስፈልገዋል። በወረባቦ ገጠራማ፣ በወራቃ፣ በመረጮ፣ በደየ፣ በጀባ እንዲሁም ባዳሜ በ010 ቀበሌ ሀራ መገንጠያ ቡልቡሎ፣ በቁንዲ፣ በጎበያ፣ በቀጤ በሁሉም ቦታ ትኩረት ሊያስፈልገው ይገባል ነው የምለው። ሁላችሁም በተቻላችሁ ፍትህን ሀቅን ይዛችሁ ቁሙ። በተቻላችሁ እውነት የንጹሃን ደም፣ እውነት የንጹሃን ራብ፣ ውሃ ጥሙ አያሳዝኑም? የጥይት ራስ ከላይ ከታች ሆኖ ጥላትና የወገን ጦር ከባድ መሳሪያ ሲጣል መካከል ህዝብ ላይ ነው የሚጣለው። ህዝብ እንደ ቅጠል እየረገፈ ነው። ህዝብ በየቤቱ ሞቷል። ህዝብ በየበሩ ላይ ሞቷል። እየተቀበሩም አይደለም። ግማሹ ከብቶቻቸውን ለጅብ ለቆ ይወጣል፣ ግማሹ ከብቶቻቸውን በረታቸው እንደታሰሩ ይወጣሉ። ያ ሁሉ እየታየ አይደለም። እየታየ ያለው በከተማው በትላልቁ ከተማ ከተማችንን እንጠብቅ ነው። ድንበሩ ካልተጠበቀ መሀሉ እንዴት ነው?
ዳሩ ካልተጠበቀ ከተማ ውስጥ ዳር አይሆንም ወይ? ሁላችንም ድምፅ ልንሆን ይገባል። ቤተሰቦቻችን በጭንቀት ላይ ናቸው። የትም እንዳሉ አናቅም። የት ናቸው ብትሉኝ አሁን እኔ አላቅም። ምክንያቱም ስልክ የለም። እነሱ ያሉበት ቦታ አሉ ይባላል ጁንታዎቹ። ቤተሰቦችስ ቤተሰቦቻችንስ? ስለዚህ ወገኖቼ ድምፅ በሚሰጥባቸው ቦታዎች ድምፅ መስጠት አለብን፣ ትኩረት እንዲያገኙ እላለሁኝ። በተረፈ የኛ የእናንተ ቲቪን share፣ like፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በፍቅር ጠይቃችኋለሁ። Share፣ like፣ subscribe ማድረግ ለእናንተ አይጎዳችሁም፣ ለእኔ ግን ጥቅም አለው ማለት ነው። በያላችሁበት ሰላማችሁ ይብዛልኝ። የአላህ ሰላም፣ እዝነት፣ ርህራሄ፣ በረከት፣ ጥበቃው አይለያችሁ እያልኩኝ ሀገራችንንም ሰላም አላህ ያድርግልን ዘንድ በዱዓ አንረሳሳ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።